ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁ? በዛሬው ዕለት አዲሱ የኢትዮጵያ የወንጌላውያን አማኞች አብያተ ክርስቲያናት ካውንስል መቋቋሙን በተመለከተ ለሚዲያዎች ጋዜጣዊ መግለጫ ተሰጥቷል። ጋዜጣዊ መግለጫውን የአዲሱ የወንጌላውያን አማኞች ምክር ቤት ፕሬዝዳንት ዶክተር ኢያሱ ኤልያስ፣ ምክትል ፕሬዝዳንት ቄስ ዮናስ ይገዙ፣ የምክረ ሀሳብ አቅራቢው ኮሚቴ አባላቶች ቄስ ደረጄና ፓስተር ስንሻት እንዲሁም ጋሽ ሽፈራው በመሆን በጋራ መግለጫውን ሰጥተዋል። በተጨማሪም ካውንስሉ ከሰሞኑ ወደ ሀገራችን የገባውን የኮሮና ወረርሽኝ በማስመልከት በጸሎት ቦታዎች ቁጥሩን ሊቀንስና የጤና ባለሙያዎች ትዕዛዝ ሊተገበር እንደሚገባ አሳስበዋል። በመላው ዓለም የምትገኙ አድማጭ ተመልካቾቻችን የክርስቲያን ዜና ጋዜጣዊ መግለጫውን የተከታተለ ሲሆን መግለጫውን እንደሚከተለው ወደ እናንተ ይዘን ቀርበናል። እናንተም ከተከታተላችሁ በኋላ የሚኖራችሁን ማንኛውም ሀሳብና አስተያየት እንድታሰፍሩልን ጋበዝናችሁ። ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑና ከመላው ዓለም ታማኒነት ያላቸውን አዳዲስ የክርስቲያን ዜናዎችና መረጃዎችን ከኛ እንድታገኙ ጋበዝናችሁ። ይህ የክርስቲያን ዜና ነው።
ይሄ መግለጫ የሚሰጠው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናትን ካውንስል መቋቋም በተመለከተ ነው። አገራችን ኢትዮጵያ ብዙ ብሔርና ብሔረሰቦች፣ ቋንቋዎችና ባህሎች እንዲሁም የተለያዩ ሃይማኖቶችና እምነቶች ያላቸው ሕዝቦች የጋራ መኖሪያ ናት። እነዚህ ሕዝቦች ልዩነታቸውን በአንድነት ጥላ ስር፣ ብዝሃነታቸውን በህብረ ብሔራዊ ማንነት ውስጥ አቻችለውና ተደጋግፈው እየኖሩ ረጅም ዘመናት አሳልፈዋል። ኢትዮጵያ ሀገራችን በሃይማኖት ረገድ በዓለም ላይ ታላላቅ የሚባሉትን የክርስትናንና የእስልምናን ሃይማኖቶች በመቀበል ከብዙ ሀገሮች ቀዳሚ ናት። በቀደመ ታሪኳም የይሁዲነት የሃይማኖትን እንዲሁም ባህላዊ እምነቶችን ስታስተናግድ መቆየቷ ይታወቃል። በክርስትና እምነት ውስጥም ቀዳሚ ከሆነችው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተጨማሪ የካቶሊክና የወንጌል አማኞች አብያተ ክርስቲያናትን በተለያዩ ጊዜያት ተቀብላ የብዙ እምነቶች የጋራ ቤት ለመሆን በቅታለች። በተለይም ከ19ኛው ምዕተ ዓመት ጀምሮ የወንጌል አማኞች በተለያዩ የሀገራችን ክፍሎች ወንጌልን እያስተማሩና ልዩ ልዩ ማህበራዊ አገልግሎት እየሰጡ እንዳለ ይታወቃል። ካለፈው ግማሽ ምዕተ ዓመት ወዲህ እነዚህ አብያተ ክርስቲያናት ባሳዩት እድገት ምክንያት በአሁኑ ጊዜ ከሀገሪቱ ሕዝብ 25% በላይ የሚሆኑት የወንጌል አማኞች አብያተ ክርስቲያናት አባላት ናቸው። Moderate ለመሆን ነው 25% በላይ ያልነው እንጂ ከዚያ እንደሚበልጥ እናውቃለን። የወንጌል አማኞች ከመነሻው ጀምሮ በእምነታቸው ምክንያት የደረሰባቸው እንግልትና የመብት ጥሰት እጅግ ብዙ ሲሆን ከሁሉ የከፋው ግን በደርግ ዘመን ያሳለፉት ጽኑ መከራ ነው። ቤተ እምነቶቻቸው ተዘግተው አገልጋዮቻቸውና አባሎቻቸው ለእስርና ለስቃይ እየተዳረጉ ንብረታቸው እየተወረሰ አንዳንዶችም በግፍ እየተገደሉ እንደነበር የቅርብ ጊዜ ትዝታችን ነው። የኢህአዴግ መንግስት ወደ ስልጣን ከመጣ ወዲህ የሃይማኖት እኩልነትና የእምነት ነጻነት በከፍተኛ ደረጃ የተሻሻለ ቢሆንም ዛሬም ቢሆን ሊስተካከሉ፣ ሊታረሙና ሊቃኑ የሚገባቸው ሕጋዊና ተግባራዊ ጉዳዮች እንዳሉ የሚታወቅ ነው። የወንጌል አማኞች አብያተ ክርስቲያናት በቁጥራቸው በዛ ያሉና በድርጅት አወቃቀር ለየብቻ በመሆናቸው የቁጥራቸውን ያህል ተቀራርበውና ተባብረው ያለባቸውን ሀገራዊ ግዴታ ለመወጣትም ሆነ በሕግ የተከበረላቸውን የዜግነት መብት በተግባር ለማስከበር ሳይችሉ ቆይተዋል። ከዚህ በፊት ወንጌላውያን አብያተ ክርስቲያናቱን ለማሰባሰብ ጥረት ቢደረግም በየጊዜው የሚቋቋሙትን ሁሉ ያካተተ አልነበረም። ይህም ከሌሎች የእምነት ተቋሞችም ሆነ ከመንግስት ጋር ያላቸውን ግንኙነት ግልጽ በማድረግ አስፈላጊውን ሁሉ በብቃት ለማከናወን እንቅፋት ሆኗቸው ቆይቷል። ከዚህም በተጨማሪ በአብያተ ክርስቲያናቱ መካከል የተነሱ ልዩ ልዩ አስተምሯዊ፣ ስነ ምግባራዊ፣ አስተዳደራዊና የአገልግሎት አሰጣጥ ችግሮች እንዳሉም ይታወቃል። ይህ በእንዲህ እንዳለ የሀገሪቱን ዋና ዋና የእምነት ተቋሞችን በማገናኘት ወደ እርቅና አንድነት እንዲመጡ ሲተጉ የቆዩት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 13 ቀን 2011 ዓ.ም ከተለያዩ የወንጌል አማኞች አብያተ ክርስቲያናት የተውጣጡ 400 የሚጠጉ መሪዎችን በጽህፈት ቤታቸው ተቀብለው ማወያየታቸውም ይታወሳል። በዚህም ስብሰባ ላይ ተሳታፊዎች ላነሷቸው አንኳር ጉዳዮች መፍትሄን የሚያፈላልግ እንዲሁም የወንጌል አማኞች ቤተ እምነቶች የጋራ መድረክና ድምፅ ሊሆን የሚችል አካል ለማቋቋም የሚያስችል ምክረ ሐሳብን እንዲያቀርብ 15 አባላት ያሉት የምክረ ሐሳብ አቅራቢ ኮሚቴ መሰየሙና ስራውን አጠናቆ ሪፖርት እንዲያቀርብ መወሰኑም የሚታወስ ነው። የምክረ ሐሳብ አቅራቢ ኮሚቴ ባለፉት 9 ወራት 10 ሆኖናል already ውስጥ ከተለያዩ የወንጌል አማኞች ቤተ እምነት መሪዎችና ጉዳዩ ከሚመለከታቸው አካላት ጋር ተደጋጋሚ ውይይቶችን፣ ጥናቶችንና ምክክሮችን በማድረግ የደረሰበትን ድምዳሜ ኃላፊነቱን ለሰጠው የቤተ እምነቶቹ መሪዎችና የወንጌል አማኞች ማህበረሰብ ክቡር ጠቅላይ ሚኒስትሩ በተገኙበት ከ2 ሳምንት በፊት ማለትም የካቲት 21 ቀን 2012 ዓ.ም አቅርቦ ምክረ ሐሳቡ በሙሉ ድምፅ ተቀባይነት አግኝቷል። ምክረ ሐሳቡም የወንጌል አማኞች አብያተ ክርስቲያናትና ህብረቶች የጋራ መድረክና ድምፅ ሆኖ የሚያገለግል የወንጌል አማኞች አብያተ ክርስቲያናት ካውንስል እንዲቋቋም የሚል ነው። ካውንስሉ ከአባል አብያተ ክርስቲያናት የሚወከሉ ጠቅላላ ጉባኤና ስራ አመራር ቦርድ ይኖረዋል። ጉባኤው የካውንስሉን መቋቋም በሙሉ ድምፅ በማጽደቅ የካውንስሉን አመራር ለመምረጥ በ2 ሳምንት ጊዜ ውስጥ ለመገናኘት ቀጠሮ ይዞ ያኔ ከስብሰባው ተጠናቋል። በዚህም መሰረት ቅዳሜ መጋቢት 5 ቀን 2012 ዓ.ም የካውንስሉን አባል አብያተ ክርስቲያናትና ህብረቶች የሚወክሉ 2500 መልእክተኞች የተሳተፉበት መስራች ጉባኤ ተካሂዷል። ጉባኤውም የካውንስሉን ቦርድ አባላት ተቀብሎ በመሰየም ዶክተር ኢያሱ ኤልያስን ፕሬዝዳንት፣ ዶክተር ኢያሱ ማለት እሳቸው ናቸው። በግራይ በኩል መጨረሻ ላይ ያሉ እንደኔ ረዘም ያሉ ማለት ነው። እንደዚሁም ደግሞ ቄስ ዮናስ ይገዙን ምክትል ፕሬዝዳንት አድርጎ በመምረጥ ካውንስሉ ስራውን በይፋ እንዲጀምር በመወሰን ስብሰባውን በመልካም ሁኔታ አጠናቆ ተነስቷል። በመቀጠልም በሳምንቱ መጋቢት 12 ቀን 2012 ህዝበ ምዕመናኑ የፊታችን እሁድ ማለት ነው የወንጌል አማኞች አብያተ ክርስቲያናት መሪዎች፣ የመንግስት ባለስልጣናት፣ የሌሎች የእምነት ተቋማት መሪዎችና የመገናኛ ብዙሃን በሚገኙበት የካውንስሉን መቋቋም አስመልክቶ የምስጋናና የትውውቅ መርሃ ግብር እንዲደረግ የወሰነ ቢሆንም በዓለማችን ብሎም በሀገራችን በተከሰተው ኮሮና ቫይረስ ምክንያት ለሌላ ጊዜ መተላለፉን ለሕዝበ ክርስቲያኑ በዚህ አጋጣሚ ለመግለጽ እንወዳለን። ሆኖም ይህ በሽታ ከምድራችን ላይ እንዲነሳ ምዕመናን በያሉበት በጾምና በጸሎት በእግዚአብሔር ፊት እንዲሆኑ ከአደራ ጋር መልእክታችንን እናስተላልፋለን። በተጨማሪም ብሔራዊ የንስሐና የእርቅ ፕሮግራም ለማካሄድ አስፈላጊው ዝግጅት የሚደረግ መሆኑን እየገለጽ እስከዚያው ግን አሁንም ምዕመናንና አገልጋዮች በጸሎት እንዲቆዩ አደራ እንላለን። ይህ ካውንስል ለሀገራችን ሰላምና አንድነት፣ ለሕዝቦቿም እኩልነትና እድገት ከፍተኛ አስተዋጽኦ እንደሚኖረው እርግጠኞች ነን። በመሆኑም መላው የኢትዮጵያ ሕዝብ ለሀገራችን ሰላምና አንድነት ብሎም እድገቷ በምናደርገው እንቅስቃሴ ሁሉ ከጎናችን እንዲቆም ጥሪያችንን በታላቅ አክብሮት ለመላው ኢትዮጵያውያን እናስተላልፋለን። በመጨረሻም ምክረ ሀሳብ አቅራቢ ኮሚቴው ይህንን ተግባር ሲያከናውን አስፈላጊውን ድጋፍ ላደረጉለት ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የወንጌል አማኞች አብያተ ክርስቲያን መሪዎች እንዲሁም በሙያቸው ደከመኝ ሰለቸኝ ሳይሉ የበኩላቸውን ድጋፍ ላደረጉለት ወገኖች ሁሉ የላቀ ምስጋናውን ያቀርባል። ከሁሉም በላይ ሀሳቡን ከግብ ለማድረስ የረዳን ሕያው እግዚአብሔር አምላክ ክብርና ምስጋና ይድረሰው። ጌታ ኢየሱስ ክርስቶስ ሀገራችንን ኢትዮጵያንና መላ ሕዝቦቿን በሰላምና በጤና ይጠብቅ ይባርክም። አሜን። እግዚአብሔር ይስጥልን። እጅግ እናመሰግናለን።
በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን በመረጃው እንደተጠቀማችሁ እምነታችን ነው። ከወደዳችሁትና ማንኛውም ሀሳብ አስተያየት ካላችሁ comment ላይ አስፍሩልን። ለቻናላችን አዲስ ሲሆናችሁ ደግሞ ቻናላችንን subscribe በማድረግ ከመላው ዓለም አዳዲስና ተአማኒነት ያላቸውን መረጃዎች ከኛ እንዲያገኙ ጋበዝናችሁ። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንዲሁ ጠቆም አድርገን ማለፍ የምንፈልገው መረጃ አዲሱ የኮሮና ቫይረስ ወረርሽኝ በመላው ዓለም ከቀን ቀን እየተዛመተ መምጣቱን ተከትሎ በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንዲሁ ሁላችንም በጸሎት በጌታ ፊት እንድንሆን፣ ከዛ ባሻገር ደግሞ በመንግስት የሚሆን በጤና ባለሙያዎች የሚሰጡ አንዳንድ ትዕዛዞችንን በመተግበር ራሳችንን እንድንጠብቅ መልእክታችንን እናስተላልፋለን። ከዚህ ጋር በተያያዘ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለአንድ ወር የሚቆይ የጾምና ጸሎት ጥሪ ያቀረበች ሲሆን ከፊታችን የሚገኘው የእሁድ የአምልኮ ፕሮግራሟንም በቀጥታ በመካነ ኢየሱስ ቴሌቪዥን እንደሚተላለፍ አሳውቃለች። ህዝቡም እቤቱ ሆኖ በቴሌቪዥኑ መስኮት እንዲከታተል ጋብዛለች። መሰረተ ክርስቶስም ቢሆን እንዲሁ ለ2 ሳምንት መዝጋቷን ገልጻለች። ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በትናንትናው መግለጫ ለመጥቀስ እንደሞከርነው እንዲሁ ለ2 ሳምንት ዝግ በማድረግ ኮንፈረንሶችንና ስብሰባዎችን ያገደች ሲሆን ህዝበ ምዕመንም በጾምና በጸሎት እንዲቆይ ምክረ ሀሳቧን አስተላልፋለች። ሌሎችም ቤተ እምነቶች እንዲሁ ለ2 ሳምንት ምንም አይነት አገልግሎት እንደሌላቸው የገለጹ ሲሆን ሁሉም በያሉበት ቦታ በጾምና በጸሎት እንዲቆዩ ጥሪ አቅርበዋል። እኛም ሁላችንም በጾምና በጸሎት እየማለድን አብረን እንድንቆይ እንጋብዛችኋለን። እንዲሁም ራሳችሁን እንድትጠብቁ ጋብዝናችሁ። በሌላ መሰናዶ እስክንገናኝ ሰላማችሁ ይብዛ።